ጥሩ እንቅልፍ እንድንተኛ፣ በጣም ያልተቆራረጠ እንቅልፍ እንድንተኛ ልናደርጋቸው የሚገቡ ነገሮች ናቸው።
እሺ።
ብዙ ጊዜ ይመከራሉ። ብዙ ጥቅምም አለው እንደዛ ማድረጉ። አንደኛ እድሜያችንን ያረዝማል። በዛ ላይ ውጤታማም እንሆናለን። በቀጣይ ቀን በጥሩ ስሜት ስራ መስራት እንችላለን። ጥሩ እንቅልፍ ተኝተን ስንነሳ ማለት ነው። ሌሎችም በጣም ብዙ የጤና ጥቅሞችም አሉ። አንደኛው ጉዳይ የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ የሚሰሩ ሰዎች ከማይሰሩት በጣም በተሻለ ጥሩ እንቅልፍ የመተኛት እድል አላቸው። ያልተቆራረጠም እንቅልፍ በሰዓታቸውም ሊተኙ ይችላሉ። የአሜሪካው ብሔራዊ የእንቅልፍ ፋውንዴሽን ወይም National Sleep Foundation የሚባለው ድርጅት በሳምንት 150 ሰዓታት ሰዎች የአካል ብቃት እንቅስቃሴ እንዲያደርጉ ይመክራል። ይህም ማለት በቀን 30 ደቂቃ አካባቢ እንደማለት ነው። የግድ ጂምናዚየም ውስጥ ገብቶ መስራትም ላያስፈልግ ይችላል። በእግር መጓዝ ከነዛ መካከል አንዱ ነው። ስለዚህ በጣም ወሳኝ ነው። ሰውነታችን ድካምም ስለሚሰማው በደንብ አድርጎ ጥሩ እንቅልፍ እንድንተኛም ምክንያት ይሆነናል።
እሺ።
ጤናማ የሆነ እንቅልፍ ማለት ነው። ሌላው ከዚሁ ጋር በተያያዘም ስፖርትም እየሰራንም ቢሆን የምንሰራበት ስራ ረጅም ሰዓት ቁጭ እንድንል የሚያስገድደን ከሆነ ይሄም በኋላ ላይ ለእንቅልፍ ችግር ይፈጥራል። ምክንያቱም ሰውነታችን ስለማይፍታታ የመገጣጠሚያ ቦታዎች ላይ ህመም ያመጣብናል።
አዎ።
እና ማታም ልንተኛ ስንል እነዛ ያ የህመም ስሜት ይሰማናልና ቶሎ እንቅልፍ እንዳይወስደን ያደርገናል። ተኝተንም ልንነቃም እንችላለን። ስለዚህ ረጅም ሰዓት የምንቀመጥ ከሆነ ኮምፒውተር ላይ ሊሆን ይችላል ወይም ሌላም ነገር ላይ ተነስቶ በየተወሰነ ደቂቃው፣ በየ30 ደቂቃው፣ በየአንድ ሰዓቱ ሰውነታችን ማፍታታት በጣም በጣም ወሳኝ ነገር ነው።
እንቅስቃሴ ማድረግ።
ሌላኛው በጣም ጥሩ ወሳኝ ነው የተባለው ነገር ቋሚ የሆነ ፕሮግራም እንዲኖረን ማድረግ ነው። ቋሚ ጊዜ እንዲኖረን ማድረግ ነው። በቃ ዛሬ 3 ሰዓት ተኝተህ ነገ 5:30፣ ከነገ ወዲያ ደግሞ 4 ሰዓት፣ ከዛ ደግሞ 6 ሰዓት እንደዚህ እያልክ ማታ ላይ የምተኛ ከሆነ ይሄ አእምሯችን ቋሚ የሆነ የለመደው ሰዓት እንዳይኖረው ያደርጋል።
አዎ። እንዳይኖረው ያደርገዋል።
ይሄ ደግሞ በጣም ከፍተኛ የሆነ ችግር ነው በጤና ላይ የሚፈጥረው። ስለዚህ በተቻለ መጠን ቅድም ያልኩህ ድርጅት የሚመክረውም የ15 ደቂቃ ያልበለጠ ልዩነት
ቢኖረው
ቢኖር ነው የሚለው። በቃ ዛሬ 5 ሰዓት ከተኛ ነገ ወይ 5 ከ10 ወይ 10 ጉዳይ እንደዚህ ከዛ ባላለፈ ከ15 ደቂቃ ባልተለየ ሁኔታ፣ ከዛ በላይ ሲሆን ሰዓቱ አእምሯችን መልመድ አይችልም የየቀኑን ማለት ነው።
10 ጉዳይ መልኩ ቢሆን። አዎ።
ስለዚህ ያንን ማድረግ ያስፈልጋል። ሌላኛው አራተኛው ነገር አስቀድሞ እቅድ ማውጣት ነው። በማግስቱ ለምታደርገው አንዱ እንዳንተኛ የሚያደርገን፣ ቶሎ እንቅልፍ እንዳይወስደን የሚያደርገን ነገር ሀሳብ ነው።
አዎ።
የተለያየ ነገር ሀሳብ ውስጥ እንገባና እንደምንፈልገው ቶሎ አንተኛም እና እነዛን ሀሳቦች መቀነስ ነው። ለምሳሌ ጠዋት እንዴት እንዴት ነው የምታደርገው? አንዳንድ ሰዎች የሚለብሱትም ያስጨንቃቸው ሰዎች ይኖራሉ።
አዎ።
ቆይ ጠዋት ተነስቼ ልብሱን ለምሳሌ መተኮስ ካለበት ወይ ጠዋት መተኮስ አለብኝ ግን ምንድን ነው የምለብሰው የሚል ጭንቀትም ያለበት ሊሆን ይችላል።
አዎ። ገና ተኩሼ። አዎ።
ስለዚህ በተቻለ መጠን የጠዋት የምናደርጋቸውን ነገሮች አስቀድሞ መጨራረስ።
ማታ መጨረስ።
አዎ፣ ሁሉም ነገር ዝግጁ አድርገህ ከጨረስክ እረፍት ይሰማሃል። በቃ እፎይ ትላለህና በቃ ቶሎ እንቅልፍም ትተኛለህ። ሌሊትም የሚያባንን ነገርም አይኖርም። አእምሮ ውስጥ የሚቀር ነገር አይኖርም ማለት ነው።
አዎ። አዎ። ጠዋት ስትነሳ የሚያዘጋጀውን ለብሰህ መውጣት ነው።
አዎ
ገና አዘጋጃለሁ ብለህ አታስብም።
አዎ፣ እንደዛ ስትሆን ሌሊት ራሱ ተነስተህ ልታስበው ትችላለህ።
አዎ።
ብንንትና ውዩ ገና ገና አልተኮስኩትም ለካ ልብሴን ብለህ ጭንቀት ውስጥ ትገባለህ። ይሄ የቆየ ሲሄድ ደግሞ በጣም አእምሮ ላይም ትልቅ ችግር ያመጣል።
አዎ አዎ።
ስለዚህ በተቻለ መጠን ይህንን መዘጋጀት ነው።
እሺ።
የመጨረሻዋ ነጥብ ቀለል ያለች ትመስላለች፣ ግን ደግሞ ጥቅም አላት ብሏል። አልጋ ማንጠፍ። በተለይ ላጤዎች ላይ ስንፍና አለ እና የተኙበትን አልጋ ትተውት ይሄዳሉ።
ይወጣሉ።
አዎ፣ እና ይሄ በጣም አእምሮ ላይ ተጽዕኖ ይፈጥራል ተብሏል። ድብርት ውስጥ ይከታል ተብሏል። ማታ መጥተህ በቃ የተበታተነ አልጋ ስታይ በቃ ይደብርሃል።
አዎ።
በቃ አሁን ወይም አዎ ወይ ደግሞ አሁን ገና ይሄን ላነጥፍ ነው ደግሞ ትላለህ፣ ወይም ደግሞ ዝም ብለህ ሳይነጠፍ በቃ ባለበት ደግሞ ትተኛለህ።
ክብድ ይላል ስትገባ ራሱ። ትተኛለህ። አዎ።
ግን የስነ ልቦና ባለሙያዎቹ የእንቅልፍ ባለሙያዎችም እንደሚሉት የተነጠፈ አልጋ ላይ ማታ መጥተህ ገና አልጋውን ተነጥፎ በጥሩ ሁኔታ ስታየው በራሱ ለአእምሮ የሚሰጠው ጥሩ ነገር አለ።
አዎ። አለ።
ቶሎ እንቅልፍ የሚወስድሃል፣ የሚረብሽም ነገር አይኖርም፣ ጫና አይኖርብህም ማለት ነው።
አዎ።
Stress አይኖርብህም።
ገና ስትመጣ ራሱ እኮ መንገድ ላይ ሆነ ገና አልጋ ነጥፌ አስተካክዬ የሚል ሂሳብ calculation ኑን ራሱ እየሰራ ነው ትመጣው።
አዎ፣ እና በጣም በጣም ትልቅ ጥቅም አለው ተብሏል።
እውነት ነው።
ከተነሳን በኋላ አልጋችንን ማንጠፍ በጣም ጥሩ ነው።
መልመድ በጣም ጥሩ።
አዎ፣ መልመድ ጥሩ ነው፣ ልምድ ለሌላቸው ማለት ነው። ስለዚህ እነዚህ ወሳኝ ወሳኝ ነገሮች ናቸው።
አለቁ። በጣም ጥሩ።